ይህ አዋዜ ልዩ ነው። የ56 ዓመቱን ትውልደ ደቡብ አፍሪቃ አሜሪካዊ የቢሊዮነሮች ራስ አፄ ኤለን መስክን ተምኔታዊ ምንነት ለማስረዳት ብዙ ደከምኩ ባለፈው ክፍል አንድ ዘገባ። የሚልክዌይ መንገድ ኩባንያ ማለት የማይረሳም ዛሬ አሻሽያለሁ። በፕላኔቶች መካከል የሚያጓጉዝ ማሞካቻ እውን ለማድረግ የተነሳ የህዋ ወይም የጠፍር ሰው ነው። ማሞካቻን ማንሳቴ ያለ ምክንያት አይደለም፣ በቀለ ሞላንም አብረው ስለሚያስታውሱኝ እንጂ። እንደዚሁም ከድሬባን። በኢትዮጵያ ውጥንቅጥ 60ና 70 ዓመታት ፖለቲካ ውስጥ በጦቢያ የሀብት አንገት ላይ የተነቀሱ ባለብሮች ነበሩ በጊዜያቸው። በቀለ ሞላ እንኳ እነሆ በይፋ በኃያሉ ኃይሌ ገብረ ሥላሴ እየተተኩ ነው። በቀለና ኃይሌ የሥጋ ዝምድና ባይኖራቸውም ኢትዮጵያዊ ቅብብሎሽ አስተሳስሯቸዋል። ወይም በቀለ ኃይሌን ባይወልዱትም ልጃቸው ነው። ኃይሌ ባለፈው ሰሞን ጅማ ላይ ስንትና ስንተኛ ሆቴሉን ሲከፍት የሰማሁት ነገር መስጦኛል። ኃይሌ ወደ አፍሪካም መሄዴ ነው ያለ መሰለኝ። የዘመናዊት ኢትዮጵያ አባት አፄ ኃይለ ሥላሴና የነጻዋ ኬንያ መስራች አባት ጆሞ ኬንያታ እዚህ የአፍሪቃ አንድነት የመሠረት ድንጋይ የጸናባት ታሪካዊቷ አዲስ አበባ ላይ ተገናኝተው ሳለም ከአዲስ አበባ ወጣ ሳይሉ አልቀሩም። ሶደሬ ይሁን ላንጋኖ፣ ሐዋሳ ይሁን ዲላ ልብ አላልኩም። በየደረሱበት ግን መስተናገጃው እልፍኝ እንቁላል ቸርችረው ሀብት የሰሩት በቀለ ሞላ ትሩፋት ሆቴሎች ነበሩ። ከእንግሊዞች ወይም ከህንዶች ሆቴሎች በስተቀረም የጥቁሩ ሰው ምናብ አቅዶ የፈጠራት ብቸኛና ነፃ አገር መሬት ላይ ሆነው የ chain ሆቴል hotelier በቀለ ሞላ የሚል የአፍሪቃዊ ስምና ተግባር ሲያዩ ጆሞ ኬንያታ ተነኩ። በሁለቱ እትማማች አገሮች ድንበር ሞያሌ ላይ ጭምር ዝነኛ ማስተናገጃ ዘመናዊ ሆቴል የሰሩትን በቀለ ሞላን ኬንያታ ወደ ኬንያም ያስፉና እባኮ ያኩሩን ሲሉ ጥያቄ አቀረቡ። በቀለ ምን ገዶኝ አሉ። ይሁንና ሰው ያስባል እግዚአብሔር ይፈጽማል ሆነና በቀለ ህልማቸውን ይዘው ለዘላለም አሸለቡ። አሁን በዛን ሰሞን ራሱን በጦቢያ ኢኮኖሚ አሯሯጭነት ያሰለፈው አያልቅበት ኃያሉ ኃይሌም ከምዕራባዊቷ ፈርጥ ጅማ ላይ ቆሞ ወደ አፍሪቃም መሄዴ ነው ሲል ልቤ ከተኛበት ባነነ። ኃይለ ሥላሴና በቀለ ሞላ ለጆሞ ኬንያታ የገቡላቸው ግን ሞት ያስቀረው ቃል ኪዳን ትውስ አለኝ። ኃይሌ ሪዞርት ወደ አፍሪካ ከወጣማ በኬንያ በኩል ይውጣ መጀመሪያ ለማለት ፈልጌ ነው። Story of continuity የታሪክ ቀጣይነት ስለሚመስጠኝ ነው። የጦቢያ ሰው በንጉሡ ዘመን ከዚች ከመዲናችን ወደ የክፍላት አገሩ ወይም ወደዚች አብሮነታችን ከተማ የሚመላለስባቸው አውቶቡሶች፣ ሎንቺናዎች ነበሩ። የማሞካቻ ሎንቺናዎች። አውቶቢሲ ማሞካቻ፣ የት ነው የምትሄጂው? ገብረ ጉራቻ። ምን ልታመጪ? ማር በስልቻ። ገብረ ጉራቻ ስትነሳ አፌን ጣዕም ይሞላል። አባይ በረሃ ከመድረሳችሁ በፊት ከምታገኟቸው ሁለት ወርቅ ከተሞች አንደኛዋ ነች ገብረ ጉራቻ። ከወዲህ ቀድማ የምትገኝ ሲሆን ከሷ ለጥቆ ደግሞ ጎሃ ጽዮን ይጠብቃችኋል። በቀለ ሞላና ማሞካቻ የሚሉ ስሞች አያያዦች ናቸው። አዲስ አበባ መሃል ተቀምጣ ጤፉንም ማሩንም ቅቤውንም ሸንኮራውንም ከሰሉንም ቡናውንም በአምስቱ በሮቿ በኩል እየተቀበለች ተመጋቢ ነች።
እናላችሁ መሬትን ከማርስ ከሳተርንና ጁፒተር እያለ በሚልኪዌይ ውስጥ ለማመላለስ ቆርጦ የተነሳው የነገው ሰው ኤለን መስክ የሚልኪዌይ ማሞካቻ ማለት ነው። ራሴን የማሰቃይበት ደረጃ እውነቱን ለመናገር ወጣ ያለ ነው ይላል። ይህኛው ጥቅሱ የፍላጎት ማስፈጸሚያ ዙፋን ላይ ከተቀመጠው ኤለን መስክ ሲመጣ ራስ የሚያም ነገር ነው፣ ያጥወለውላልም። የምድር ራስ ብሩ ሆነ ሳለህ ስቃይን እዚህ ምን አመጣው? ያውም ደግሞ ራስን ማሰቃየት። በበኩሌ ጭኔ ውስጥ ገብቶ እየመዘለገ ያሰቃየኝ ይሄ ገንዘብ የሚሉት ሰላቢ ነው። እኛ ቤት የማይመጣ ቆሪጥ። እሱን ፍለጋ ዕድሜን በየሸጥና ቆንጠሩ አጋመስኩት። እና ምን ልሁን ብሎ ነው ኤለን መስክ ጨነቀኝ ጠበበኝ እኔንስ የሚለው? ለነገሩ የእሱ ስቃይ ምንጭ ምድራዊ አይሆንም፣ በምድር እንዳይረካማ ጠቦኛል ብሏል። በዚያን ሰሞን ምን ሲናገር ሰማሁት መሰላችሁ? እኔ እንደ ምኞቴ ይሄ አልጫ ቦዘና ሽሮ፣ ክትፎ፣ ጎረድ ጎረድ ጥሬ ስጋ፣ አሮስቶ፣ ላዛኛ ወይም ሱሺ ምንትሴ ምንታትሴ የሚባል ጠረጴዛ የሚያስጨንቅና ሰዓታት የሚፈጅ ጥጥር ምግብ እንደው በሆነ መልኩ በሾርባ ማንኪያ አንድ ሁለት ፉቶቻ የምለው የሚሆንልኝን ጊዜ ነው ብሏል። ገበታ ላይም ሆነ መጸዳጃ ቤት ለሚያጠፋቸው እያንዳንዱ ሴኮንዶች ፍጹም ደስተኛ አይደለም። ኤለን መስክ የተለየ ነው። ወዶ አይደለም፣ ልቡ ወደ ማርስ የሸፈተና መኖር እንኳ ቢያቅተኝ መቃብሬ ማርስ ላይ ይሁን ብሎ የሚመኝ ሰው ምድር ላይ ምን ሊያረካው ይችላል? የትኛው እንጀራ ሊያረካው ይችላል? ራሴን አሰቃያለሁ ማለቱ ከመሬት የመጥፋቱ አማጺነት የተነሳ ነው። ራሴን የማሰቃይበት መጠን የወጣ ነው ማለቱ ከመሬት የወጣ ተምኔት ህመም ነው ማለቱ ይሆናል። አባቴ በጣም ሲበዛ ተሰጥኦ ያለው የኤሌክትሪክና mechanical engineer ነው። ግን እንደ ሰው እግዚአብሔር የከዳው መናጢ ሰው ነው ይላል። በእርግጥም አባቱ ግቢ ገብተው አገኟቸው ያሉ ቤት ሰርሳሪዎችን በሩምታ ተኩስ እንደ ጥንቸል የገደሉ፣ የሁለተኛ ሚስታቸውን ሕፃን ልጅ አሳድገው ያገቡና ከሷም የወለዱ ሚሊዮነር ናቸው። ትንሽ ወፈፍ ያደርጋቸዋል በል። በእኚህ ሞልቶ በተረፋቸው አባት ጣራ ስር ስለነበረው አስተዳደጉ ኤለን መስክ ሲናገር ከፊቱ ለአንድ ሰዓት ገደማ በተጠንቀቅ አስቁሞ በቁጣ እየባረቀ አንተ ለምንም የማትሆን ደደብ ከንቱ ይለኝ ነበረ። ማንኛውንም መልካም ሁኔታ ወደ መጥፎ መቀየር ይችላል። አባቴ ደስተኛ ሰው አይደለም። ስቃይን የመቋቋም ጣራዬ ከዚህ የተነሳ እጅጉን ከፍ ያለ ነው። ለብዙ ዓመታት ይህ ስቃይ ምንም ፋታ አልነበረውም። በትምህርት ቤት ይዘው አፈር ሊያስግጡህ በሚፈልጉ ዱርዬዎች እጅ ላለመግባት ስትባረር ውለህ ወደ ቤትህ ትመጣለህ። ቤትም ከውጭ ያልተለየ ሲኦል ይጠብቅሃል። ማቆሚያ የሌለው ሰቆቃ ይላል። ከልጅነቴ ጀምሮ ስለሆነ ነገር ማሰብ ከጀመርኩ መላ የስሜት ሕዋሳቶቼ ሁሉ ይዘጋሉ። አላይም፣ አልሰማም። በዙሪያዬ ስላሉት ነገሮች ዘግቼ አእምሮዬን በሙሉ ኃይሉ በዛ ጉዳይ ላይ እንዲያሰላ አደርገዋለሁ ብሏል። እንዲህ አይነት አለንጋ ከእጃቸውም አይለይ ሳማ ምላስና ካዝና ካስጨነቀ ገንዘባቸው ነፍገው ልጃቸውን የኮሌጅ መማሪያ ዕዳ አናቱ ላይ የሚያናጥርበት ሆኖ እንዲመረቅ ያስገደዱ አባት ከልጅነት እስከ እውቀት አዲስ ላፕቶፕ የሚባል ነገር ሳያገኝ ያደገ ልጅ አእምሮውን ደርሶ ድብርተኛ ቢያደርገው አያስገርምም።
ኤለን መስክ ሕሊናን የሚደብትና ሚሊዮኖችን የሚያሰቃይ ደዌ ተጠቂም ነው። የእሱን ድብርት አስወግዶ ደስ ብሎት ወደ ዕለት ሥራው ይገባ ዘንድ ካታሚን ምሱ ነው። አንዳንድ ጊዜ ጭንቅላቴ በመጥፎ ስሜት የተመረዘ ሆኖ በማገኝበት ጊዜ እንደ ድባቴ depression ያለ ከምንም ምክንያት የሌለው ወይም ከሰማሁት ወይም በዕለቱ ከሆነ ነገር ጋር ያልተገናኘ በራሱ በራሱ ተነስቶ የሚደብር ነገር ድባቴ ሲጫጫነኝ ካታሚን ወስዳለሁ ብሏል። ከዚህ አይነቱ አስጠሊታ ስሜት ለመውጣት ካታሚን ጠቃሚ ነው ብለዋል። በአንድ ወቅት ከሲኤንኤኑ ጋዜጠኛ ዶን ሌመን ጋር ባደረገው ቃለ ምልልስ። ዶን ሌመን አሁን ከሲኤንኤን የተሰናበተ ጥቁር አሜሪካዊ ጋዜጠኛ ነው። መስክ ሲናገር በክኒን መልክ መድኃኒቴን ካታሚኑን የሚያገኘው ከአንድ ዶክተሩ እጅ መሆኑን ገልጿል። ካታሚኑንም የሚወስደው በሳምንት አንድ ጊዜ መሆኑን ይናገራል። 16 ሰዓት እንደሚሰራም አስታውቋል። ባለ 435 ቢሊየን ዶላሩ የእናት መሬት ቁጥር አንድ የሀብት ሻምፒዮና ኤለን መስክ ዋነኛ የገቢ ምንጮቹ በቴስላ ኮርፖሬሽንና በስፔስ ኤክስ ያለው ድርሻ ነው። ለዛሬው አንድ ጥቅሱን ልጨምርላችሁና ልሰናበት። አዋዜ ልዩን subscribe በማድረግ ባለውለታዬ ሁኑ። ጥቂት ለሥራ እጅግ የተነሳሱ ብርቅ ወይም የተለዩ ሰዎች መልካምና በመካከለኛ ደረጃ ከተነሳሱ ብዙ ሰዎች የበለጠ ይበልጣሉ የሚለውን አባባል በትልቁ አማኝ ነኝ ብለዋል። እንደገባኝ አባባሉ አንድን ነገር ለማድረግ የሚያስችል ችሎታ ብቻውን የትም እንደማያደርስና ይልቁንም ያ የሆነን ነገር ለማድረግ በከፍተኛ ስሜትና ጉጉት መነሳሳት ቁልፍ መሆኑን ሲጠቁመን፣ በሌላ የኤለን መስክ ጉዳይ መልሼ አገኛችኋለሁ። አዋዜ ልዩን subscribe አድርጉ። ይህ አዋዜ ልዩ ነው።